ሰላም ጤና ይስጥልኝ ውድ የዊትነስ ሚዲያ አድማጭ ተመልካቾች፣ ዛሬም እንደ ሁሌው እንደተለመደው መረጃዎቻችንን አጠናክረን ለእናንተ መጥተናል። እንግዲህ እናንተም እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን የዚህን የዩቲዩብ channel share፣ like፣ subscribe እንድታደርጉ በታላቅ ትህትና እንጠይቃችኋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንግዲህ በባለፈው ያቀረብንላችሁ ቪዲዮ ላይ ያቀረብነው ሀሳብ የሚያጠነጥን የነበረው የዘመነን የጭንቅ ጊዜ ጩኸትን በተመለከተ ነበር ለእናንተ እያቀረብን የነበረው። እንግዲህ በዛ መግለጫ ላይ ገለን የገነዝነውን ስርዓት ምናምን ምናምን የሚሉ ብዙ ግጥም የሚመሳሰሉ ንግግሮችን እያወራ እንደነበረ ሰምተን ነበር። ነገር ግን ከዛ ንግግሮች ውስጥ መካከል ለእናንተ ይጠቅማል የሚለውን ወይም ደግሞ የእነሱን ዓላማ ምን እንደሆነ ያሳውቃቸዋል የምንለውን ነገር ነበር ነጥለን አውጥተን ለእናንተ ያቀረብንላችሁ። ዛሬም እንግዲህ ለእናንተ ይዘንላችሁ የመጣነው ተመሳሳይ ነገር ነው። እንግዲህ በባለፈው ቪዲዮ ላይ እንዳቀረብንላችሁ እኛ ገለን የገነዝነው ስርዓት እንዳሉት ሁሉ ቀጥሎም ደግሞ ሲናገር ማጅራቱን የተመታ እንትን የተደረገ ስርዓት እያለ ተናግሮ ነበር። በአጭሩ አሸንፈነዋል፣ ገልብጠነዋል፣ ገለነዋል፣ አጥፍተነዋል የሚል ነበር ንግግሩ። ነገር ግን በዚህ ንግግሮቹ መካከል ደግሞ ሌሎች ተጨማሪ ንግግሮችን ተናግሮ ነበር። ማለትም እርስ በእርሱ contradict የሚያደርግ የሚጋጭ ሀሳቦችን እያቀረበ ነበር፣ ሳያውቀው ማለት ነው። ያው የአእምሮ ልሽቀት እንዳለበት ሁላችንም እናውቃለን። ገለነዋል፣ አሸንፈነዋል፣ ደምስሰነዋል፣ አጥፍተነዋል የሚሉትን ስርዓት መልሶ ደግሞ ሲናገር ምን እያለ ይናገራል? ጉሮሯችንን አንቆ የያዘው ስርዓት እያለ ነው የሚናገር፣ አብይን ሲናገር ማለት ነው። እንግዲህ አሸንፈነዋል ይላል፣ ደግሞ ጉሮሯችን ታንቋል ይላል። ይህ ብቻ ደግሞ በዚያ አያበቃም፣ ትከሻችን ላይ እጁን ጭኖብናል ይላል። ይታያችሁ፣ አሸንፈነዋል፣ ገንዘነዋል፣ ቀብረነዋል፣ ገለነዋል ምናምን የተባለው ስርዓት ማንቁርታችንን ይዞን እያስጨነቀን ያለን ስርዓት እያለ ይናገራል።
እንደ ዘር ሊያጠፋን ጎሮሯችን አንቆ ያዘው ብቻ ሳይሆን ያለ ፈቃዳችን ትከሻችን ላይ ያረፈው የጠላቶቻችን እጅ እስኪነሳ ድረስ ትግላችን እንቀጥላለን። ስለዚህ የአንደኛው ክፍለ ዘመን ጅሎች ካልሆን በስተቀር ገድለን የገነዝነውን ስርዓት ድርድር በሚሉት ቁማር እስትንፋስ እፍ ልንልበት አንችልም።
እንግዲህ ገለነዋል፣ አጥፍተነዋል፣ ገንዘነዋል የሚሉት ስርዓት ተነስቶ አንገታቸውን ይዟል ማለት ነው። ይህ እርስ በእርሱ contradict የሚያደርግ ንግግር ነው። ይህ አይነቱ ደግሞ መግለጫ ተስፋ የቆረጠ ሰው፣ ግራ የገባው ሰው ወይም ደግሞ በሚያደርገው ነገር እርግጠኛ ያልሆነ ሰው በሐሰት ወሬና ፕሮፓጋንዳ፣ ፕሮፓጋንዳ እንኳን አይባልም፣ በሐሰት ወሬና አሉባልታ የድልን በትር እንደጨበጠ ለማስመሰል የሚያደርጉት ጥረት ነው። እንግዲህ by the way 2001 ላይ አሜሪካ ኢራቅን በወረረችበት ጊዜ የኢራቅ የቃል አቀባይ ማለትም የሳዳም ሁሴን ቃል አቀባይ ሆኖ የነበረው አንድ ግለሰብ እያወራ የነበረው ንግግር ልክ ዘመነ ካሴ ከሚያወራው ንግግር ጋር ተመሳሳይ ነው። ምን እያለ ነው የሚናገረው? የአሜሪካ ሰራዊት ቲክሪትን ተቆጣጥሮ ባግዳድን ጨምሮ ይዞ ዋና ከተማዋን ከተማውን በጠቅላላ ከሳዳም ወታደር እያጸዳ በነበረበት ሰዓት ላይ ይሄ ሰውዬ አንድ ቤት ውስጥ ተቀምጦና ተደብቆ የአሜሪካ ሰራዊቶችን ደም በየጎዳና ላይ እያፈሰስን ነው፣ የአሜሪካ ሰራዊት እየሸሸ ነው፣ ጀቶቻችን እየተንቀሳቀሱ ነው ምናምን እያለ የሐሰት ወሬ ያወራ ነበር። ይታያችሁ እንግዲህ ባግዳድ ከተማን ተቆጣጥረው ሳዳም ሁሴን ጉድጓድ ውስጥ ገብቶ ይሄ ሰውዬ ግን ምላሱ ከጉድጓድ በላይ ሆኖ እያወራ የአሜሪካን ወታደርን እንደደመሰሰ ይናገር ነበር። ልክ እንደዚሁ ነው። ዘመነም ካሴም እየተቀጠቀጡ በየዱሩና በየገደሉ እየተሯሯጡ መደበቂያ አጥቷቸው በየባህር ዛፉ ስር ደግሞ እየተቀመጡ እንደዚህ አይነት መግለጫ ይሰጣሉ ማለት ነው። ምን ብለናል እያሉ ገለናል፣ ቀብረናል ይላሉ። ነገር ግን ውሸታም ሁልጊዜ ውሸትን በሚዋሽበት ጊዜ እውነቱንም በተዘዋዋሪ እየተናገረ ነው። ገለነዋል፣ ቀብረነዋል እያሉ ነገር ግን እንዳልገደሉት ብሎም እንዳልቀበሩት ይልቁንም ማንቁርታቸውን እንደያዘ ብሎም ደግሞ እጁን ትከሻቸው ላይ እንደጫነና እያስጨነቃቸው እንዳለ ይናገራል ማለት ነው። ይህ ነው እንግዲህ የነ ዘመነ ካሴ ፕሮፓጋንዳ የሚሉት አሉባልታ ማለት ነው። ሲቀጥል ደግሞ ዘመነ ካሴ ምን ብሎ ተናገረ? በዚህ ትግል አለ ሰው በላ አብዮትን ፈጥረናል ወይም ወልደናል እያለ ተናገረ። By the way ይህ ጫና ሰው በላ አብዮትን እንዲወለድ ምክንያት ሆኗል። ይህ ሰው በላ አብዮት ደግሞ የኛ አብዮት ነው እያለ ነው የሚናገረው። ምን ማለት ነው ሲባል ይህ የነፃነት አብዮት ሳይሆን ነፍሰ በላ ህይወት የሚበላ ሰዎችን የሚጨፈጭፍ አብዮት ነው አለ። ይህንን ደግሞ ከዘመነ ጋር 100% ይስማማለሁ። ምክንያቱም ምን መሰላችሁ? የነሱ ትግል የነፃነት ትግል ሳይሆን አብዮታቸውም ደግሞ ለነፃነትና ለክብር ሳይሆን ይልቁንም እነሱ የሚጠሉትን ማህበረሰብ በመጨፍጨፍና በማስወገድ ሌላውን ማህበረሰብ ከአካባቢያቸው በማጽዳት እነሱ የሚፈልጉትን ስርዓት የመመለስ ነው። እሱም ደግሞ ዘመነ ካሴ ሲናገር እንደነበረው ስልጣኑ ለአማራ ሕዝብ ብሎ ነው የተናገረው። እነዚህ ሰዎች የአማራን ሕዝብ ባይወክሉም ማለት ነው። ይልቁንም የአማራን ሕዝብ እንዴት እያስጨፈጨፉ እየጨፈጨፉም እንደሆነ ተመልክተናል በባለፉ ቪዲዮቻችን ላይ። ስልጣኑ ለአማራ ሕዝብ፣ ኢትዮጵያም ደግሞ ለሕዝቦቿ የሚሰጥበት ጊዜ ነው እያለ ነው የሚናገር። ይታያችሁ። ስልጣን ለአማራ ሕዝብ ብቻ ነው ከተባለ ኦሮሞ፣ አማራው፣ ሺናሻው፣ ጉምዙ፣ ወላይታው፣ ሀዲያው፣ ሲዳማው፣ ሶማሌው፣ አፋሩ ምንድን ነው ስራው በኢትዮጵያ ውስጥ ምንድን ነው ያለው አስተዋጽኦ ብለን እንድንጠይቅ ያደርገናል። ስልጣን ብቻ አይደለም ፍላጎታቸው። እሱ እንደተናገረው ሰው በላ አብዮት የመመስረት ዓላማ ነው ያለን እንዳለ ሁሉ ሰው በላ አብዮትንም ደግሞ ወልደናል ብሎ እንደተናገረው ሁሉ የነሱ ዓላማ ስልጣንን ብቻ መያዝ ሳይሆን እነዚህ ጠላት የሚሏቸውን ማህበረሰቦች የመብላት ነው። ይህ ደግሞ የአማራን ሕዝብ እንዲጠላ ምክንያት እየሆነ ነው። By the way ምስኪኑ የአማራ ሕዝብ በኦሮሚያ ክልል የሚኖር፣ በአፋር የሚኖር፣ በሶማሌ፣ በተለያየ ስፍራ የሚኖረውን የአማራን ማህበረሰብ እንዲገደል በእንደዚህ አይነት ንግግራቸው provoke እያደረጉ ነው። ታያችሁ፣ እነሱ የሚፈልጉት ስልጣን የመያዝ ነው። ስልጣንን ደግሞ ለመያዝ ማንኛውንም cost መክፈል አለብን ብሎ ነው የሚያስቡት። ማንኛውንም cost መክፈል አለብን ብለው ደግሞ የሚያስቡት ትጥቅ የያዘው ጫካ የገባው ኃይል ሳይሆን ህዝባቸውን ዋጋ በማስከፈል ነው። እነሱ ላይ ክልላቸው ላይ ተቀምጠው በየገዳሙና በየስርቻ ውስጥ ተደብቀው እንደዚህ አይነት የጥላቻ ንግግርን ይናገራሉ። በኦሮሚያ ውስጥ የሚኖረው፣ በተለያየ በደቡብ ክልል ውስጥ የሚኖረው የአማራ ህዝብ በእነዚህ ነፍሰ በሎች ምክንያት እንዲገደል ምክንያት እየሆኑ ነው። ይህ ነው ዓላማቸው ማለት ነው ባጭሩ። ሰው በላ አብዮት የሰውን ነፍስ የሚያጠፋ፣ ነፃነትን የሚያመጣ ሳይሆን ትርምስን የሚያመጣ፣ ለነፃነት በሚል ስም ደመላሽነትን በሀገራችን ላይ የሚያስፋፋ ስርዓት ነው ይሄ። ለዚህ ነው የዘመነ ካሴ ንግግር ሚዛን የማይደፋ የመሀይም ንግግር ነው ብለን እኛ የምንናገረው። ይህ ነው እንግዲህ ሰው በላ አብዮት ብለው በኩራት የሚናገሩለት አብዮት። ይህ ነው እንግዲህ በሰው ደም ላይ የተመሰረተ ትግል የሚሉት ነገር ግን እብደት የሆነ ተግባራቸው ማለት ነው። ሰው በላ አብዮትን ወልደናል ይሉናል። ሰው በላ አብዮትማ እንደሆነ ድሮ አውቀን ነበረ። ለአማራም ሕዝብ ለመላውም ኢትዮጵያ ሕዝብ አይጠቅምም ብለን እኛ የምንናገረው። ምክንያቱም ሰው የሚበላ አብዮት መጨረሻው መበላቱ ስለማይቀር፣ አብዮቱ ሲበላ ደግሞ በአብዮቱ የተወከሉ የተባሉ ማህበረሰቦችንም ሊያስበላ እንደሚችል ስለምናቅ ነው። ይህ ሰው በላ አብዮት ዘመነ እንደገለጸው እኛ እንደምንለው ደግሞ በጥላቻ ላይ የተመሰረተ አብዮት የትም አይደርስም ብለን የምንናገር። ለጥቂት ጊዜ ኢትዮጵያን ዋጋ ያስከፈለ ሊመስል ይችላል። የኦሮሞውን፣ የደቡቡን፣ የትግራዩን፣ የምኑን ዋጋ ያስከፈለ ሊመስለን ይችላል። መጨረሻ ላይ ግን መደምደሚያው የሚሆነው በሱ ስም ይህንን አብዮት መስርተናል ያሉትን የአማራን ሕዝብ ነው ዋጋ የሚያስከፍለው። ለዚህ ነው እኛ የአማራን ሕዝብ የአማራን ተወላጆች እባካችሁን ይህ ነገር ሩቅ አያስኬደንም እያልን ያለ ነው። እነዚህ አራዊቶች እናንተን አይወክሏችሁም እያልን እየተናገርን ያለ ነው። ምክንያቱም ሲባል ሰው በላ ስለሆኑ ማለት ነው። ነፍሰ ገዳይ ስለሆኑ፣ ነፍስ አጥፊ ስለሆኑ፣ በቃ ይሄ ነው። ሌላ ምንም ትርጉም የለው። የሚገርመው ግን ይህ ሰው በላ አብዮት ደግሞ በአብዮትነት ብቻ የሚያልቅ ሳይሆን ይህ ሰው በላ አብዮት የሃይማኖታዊም ይዘት ያለው ሰው በላ አብዮት ነው እያለ ነው የተናገሩት። ማለትም አብዮቱ ፖለቲካዊ ብቻ ሳይሆን ይህ ሰው በላ አብዮት ሃይማኖታዊም ይዘት ያለው ሰው በላ አብዮት ነው እያለ ነው ያለው። እንግዲህ ዘመነ ካሴ የሚናገራቸውን ማንኛውም ንግግሮችን አተኩራችሁ ከሰማችሁት የሚያገናኘው መደምደሚያውን ከቤተ ክርስቲያን ጋር ነው የሚያገናኘው፣ ከኦርቶዶክስ ጋር ነው የሚያገናኘው፣ ከክርስትና ጋር ነው። ምን ማለት ነው ሲባል እኛ ከምናምንበት እምነት ውጪ ያለውን በጠቅላላ እናጠፋለን የሚል assumption ያለው ንግግር ነው የሚናገረው። ለዚህ ነው ሲናገር ሁሌ ምሳሌ የሚያደርጋቸው እንግዲህ ዘንዶ ነው አዞ አብይ በጎርጊስ መወጋቱ አይቀርም ምናምን እያለ ይናገራል። Brother፣ ጊዮርጊስ ከሞተ ቆይቷል። አንደኛ። ሲቀጥል ጊዮርጊስ ኢትዮጵያዊ አይደለም፣ ግሪካዊ ነው። ሶስተኛ አንድ 50 አለቃ ይህን ያደርጋል ብለን አንገምትም። ለዚያውም በፈረስ የሚዋጋ ፈረስ ላይ ተቀምጦ ጦር ይዞ ምሳሌው ራሱ አይመጥንም። የእናንተን ተረትና ታሪክ አስቀምጡትና ዘመኑ በሚመጥነው political ቋንቋ እናውራ። ጊዮርጊስ ፈረሰኛው የግሪኩ 50 አለቃ 7 ጊዜ ሞቶ 7 ጊዜ ተቀሰቀሰው። It doesn't make sense by the way። ይህንን ነው እንግዲህ አምጥቶ የኢትዮጵያ ኦርቶዶክስ አማኞችን ለመቀስቀስና ልባቸውን ለማሞቅ ይህንን ስነ ቃል ተጠቀመ። እንግዲህ ለመቀስቀስ ልባቸውን ለማሞቅ ትግል ውስጥ እንዲሟሟቁ ሰው ነቅቷል። የእናንተን ስራ መቃወም ከጀመረ ቆይቷል። ጊዮርጊስ አይደለም እግዜሩ ራሱ ከጎኔ ነው ብትል እንኳን ቢሉ እንኳን ሰው አይሰማም። ምክንያቱም ሲባል አይተናል። በባለፈው ማርሸት ንግግር እነዛን የሙስሊም ተወላጆችን ለማስገደል በተደረገ እቅድ ላይ እነዚህን ሙስሊሞችን ያስመለጠው ያው የአማራ ማህበረሰብ ነው። በኮሶ በር ላይ የተደረገውን እንዲሁም ደግሞ በሌላም ቦታ የተደረገውን ያከሸፉባቸው እኛን ወክላችኋለን የሚሉት የአማራ ተወላጆች ናቸው። ፋኖ ሙስሊሙን እንዳይገል ሰውን እንዳይገል ያስመለጡት። ይህን ደግሞ ማርሸት ራሱ ነው የተናገረው። ስለዚህ ሲባል በሃይማኖት ብትመጣ የአማራ ሕዝብ አይሰማም። እግዜሩ ከኔ ጋር ነው፣ ቅባ ቅዱሱ እኔ ላይ ነው፣ ለሙሴ አስርቱን ትእዛዝ እንዳወረደ ለእኔም የፋኖ ትእዛዝን አውርደዋል ብትል አይሰማም። ያ አንድ ሰክሮ የሚያወራ ቄስ ደግሞ ፋኖ ማለት ፈነነ ፈኖ ፈና ፈኖ ምናምን ብሎ ብርሃን ማለት ነው፣ ረዳት መልአክ ማለት ነው እንዳለው መሪጌታ እንኳን ብትሉ እንኳን ማንም አይሰማም። ምክንያቱም ሲባል ህዝቡ የእናንተ ስራ ሰልችቶታል፣ ደክሞታል። ነገር ግን ህዝቡ ይሰልቸው እንጂ እነዚህ ሰዎች ይህ ነፍሰ በላ የሆነውን አብዮታቸውን በሃይማኖት ውስጥ ማስቀብተው እየተንቀሳቀሱ ነው ያሉት። ለዚህ ነው ሙስሊሙን የሚጨፈጭፉት። ይህ ነፍሰ በላ አብዮት እንግዲህ በዚህ መልክ ነው እየሄደ ያለው። ሲቀጥል ደግሞ እነዚህ ሰዎች ሰላም ጠል ናቸው። ሰላምን የማይፈልጉ፣ መረጋጋትን የማይፈልጉ፣ አዝማሪ ክር በገዘገዘ ቁጥር ጥይት የሚተኩሱ፣ ድቤ በተደለቀ ቁጥር የሚጮሁ እንደነዚህ አይነት ሰዎች ናቸው። እንግዲህ አሁን የአማራን ህዝብ እያስጨረሱ እየጨረሱ ያሉት። ከትግራይ እኮ መማር እንችላለን። ህወሓት መንግስትን እጥላለሁ አለ፣ ትጥቅ አነሳ፣ ተዋጋ። መጨረሻው ደግሞ የብዙ ሚሊየን ሰዎች ነፍስ መጥፋት ሆነ፣ ከአንድ ነጥብ ምናምን ሚሊየን በላይ። Okay። የትግራይ እናቶች ሰፈር አደረጉ። ልጆቻቸው መሳሪያ ይዘው ወጥተው በወጡበት ቀሩ። የተረፉትም ደግሞ እግራቸው እጃቸው ተበጣጥሰው ቀሩ። ሰፈር አደረጉ። ስለዚህ ሲባል የነሱ የፖለቲካ ልሂቃን የሚባሉት የሚያዋጣን አሉ ድርድር ማድረግ ነው። በድርድሩ መሰረት ደግሞ የሚያስፈልገንን ነገር ማግኘት አለብን አሉ። ወደ ድርድር መጡ። ቢያንስ ቢያንስ እኮ የሆነ ነገር ትሞክራለህ፣ ትጥቅም ትግል ችግር የለውም። እንደማያዋጣ ስታግን ወደ ድርድር መምጣት አንድ ነገር ነው። ለሌላ ነገር አይደለም። እወክለዋለሁ ለምትለው ህዝብ መደራደር ግዴታ ነው። ምክንያቱም ሲባል ያ ህዝብ ነው አንተን የወለደው፣ ያ ህዝብ ነው ያለቁትን ወታደሮቹን የወለደው፣ ታጋይ ተብሎ የሚታሰቡትን የወለደው። ስለዚህ ሲባል ይህንን ህዝብ ማክበር መቻል አለብን። እነ ዘመነ ይህንን ህዝብ የማያከብሩ ናቸው። ይህ ህዝብን የማያሳዝናቸው ናቸው። በእርግጥ እናውቃለን፣ ደብረ ማርቆስ ሲገባ ዘመነ ካሴ በፊት ላይ ባህር ዳር ሲገባ መጠጥ ቤት አዘግቶ ነው የሚጠጣው፣ ምግብ ቤት አዘግቶ ነው የሚበላው። በልቶ የማይከፍል ነው፣ ጠጥቶ የማይከፍል ነው። ወንበዴ ስርዓት ማለት ነው። ይቅርታ ወንበዴ ስርዓት አልኩኝ። ወንበዴ ግለሰብ ነው ማለት ነው። እስከነ ቡድኑ እስከነ ስኳዱ ማለት ነው። ይህ ወንበዴ ኃይል ነው እንግዲህ አሁን የአማራን ህዝብ እያስጨፈጨፈ እየጨፈጨፈ ከዛ በኋላ ደግሞ አልደራደርም የሚለው። ሲጀመር በጣም የሚገርመኝ genuine የሆነ የመታገያ ሀሳብ የሌላቸው ኃይሎች ቢቻል ቢቻል ወደ ድርድር ቢመጡ ይሻላል። ምክንያቱም ሲባል እነዚህ ሰዎች የሚታገሉለት ዓላማ genuine እስካልሆነ ድረስ የሆነ ሰዓት ላይ collapse ማድረጉ አይቀርም ትግሉ። ስለዚህ ሲባል ጨረቃ ላይ መቅረታቸው አይቀርም። በዚህ ምክንያት ባገኙት እድል ወደ ድርድር ገብተው ማግኘትና መጠየቅ የሚፈልጉትን ነገር ጠይቀው ተቀብለው እነሱም መስጠት የሚገባቸውን ሰጥተው በሰላም መኖር ይሻላቸዋል። ነገር ግን ይህንንም እንደማይፈልጉ ነው የተናገሩት። By the way ራሳቸውን በባዶ ጀግና የማስባል ፍላጎት ስላላቸው ነው። ሌላ ምንም አይደለም። መንግስት ድርድር ከፋኖ ጋር ጀምሬያለሁ፣ ከፋኖም ጋር ለስምምነት ተዘጋጅቻለሁ፣ ጥሪ አድርጌያለሁ ሳይል እኛ እንደራደርም፣ የተደረገውን ጥሪ አንቀበልም ምናምን ማለት ምን መሰላችሁ? የዚህ ዋና ዓላማው እዩኝ እዩኝ፣ አለው አለው፣ አልሞትኩም አልሞትኩም፣ still እየተነፈስኩ ነው፣ still ጀግና ነኝ ማለት ነው እንጂ ሌላ ነገር የለውም። እንቺ እዩኝ እዩኝ ደግሞ ነገ ደብቁኝ ደብቁኝ ታመጣለች። የሀገራችን አባቶች ሲተርቱ እዩኝ እዩኝ ደብቁኝ ደብቁኝን ያመጣል እያሉ ነው የሚናገሩት። ታያችሁ እንግዲህ በዚህ ያክል ነው እንግዲህ የኛ ሀገር እንድትተራመስ እየሰሩ ያሉት። By the way ሀገራችን አይደለም የምትተራመሰው፣ የራሳቸውን ወክላቸዋለን ብለው የሚያስቡት ህዝቦች ናቸው መከራ የሚያዩት። በተወሰነ ደግሞ መላው ኢትዮጵያ። ምክንያቱም ሲባል ያለን የውጭ currency በጠቅላላ፣ ያለን ሎጂስቲክ በጠቅላላ ለጦርነት ሲሆን ሀገራችን ወጣ ወረደ መጎዳተው ስለማይቀር ማለት ነው። ይህ ብቻ ደግሞ በዚህ አያበቃም። እነዚህ ሰዎች ሰላምን ጠል ናቸው ብለን ስንናገር አንድ አለ በፊት ኢሳት ውስጥ የነበረ፣ ከዛም ወጥቶ ብዙ የሚወሸክት የነበረ ግለሰብ አሁን በምስሉ ላይ ታዩታላችሁ። ምን እያለ ነው የሚናገረው? የሀገራዊ ምክክር ምናምን የተመሰረተበት ቀን ላይ ጌታቸው ረዳ ሮጦ ሄዶ ጠቅላይ ሚኒስተሩን ኬፍ ብሎ ከሱ ጋር እያወራ ሲሄድ አየና እንዴት ጌታቸው ረዳ ጠቅላይ ሚኒስተሩን ሰላም ይለዋል? የትግራይ ወጣቶች ያለቁት ጠቅላይ ሚኒስተሩን ሰላም ለማለት ነው ወይ? እጅ ለመጨበጥ ነው ወይ? ይሄ እኮ shame ነው ምናምን እያለ ይናገራል። Brother፣ ጌታቸው ረዳ እኮ ቢያንስ ቢያንስ ማለት ነው የሚፈልገውን አግኝተዋል። ህዝባቸው የሚፈልገውን ደግሞ ሰላም አስገኝቶላቸዋል፣ በድርድር ማለት ነው። ቢያንስ ትግራይ ውስጥ አሁን ሰው እንዳይሞት ምክንያት ሆኗል። ቢያንስ ትግራይ ውስጥ አሁን መድኃኒት እንዲገባ ምክንያት ሆኗል። ትግራይ እኮ በዛ ሁኔታ እኮ አንድ ወር ብትቀጥል እኮ there is no more ትግራይ። እናንተ የምትፈልጉትን ዓላማ እናውቃለን። የትግራይ ህዝብ እንዲያልቅ ነው ዓላማችሁ። ለምን ሰላም ወረደ ብሎ መነጫነጭ በዚህ ልክ ምን የሚሉት ጉድ?
አንዱ በጣም የሚገርመኝ ህወሓቶች በሰላማዊ የፖለቲካ መድረክ ለመታገል ነበር ወይ? ሰላማዊ ሆኖ ለመቀጠል እነጌታቸው የአብይ አህመድን እጅ ለመጨበጥ ለመሯሯጥ ነበር ወይ? ወይም የአብይን ፍቅር ለማግኘት ነበር ወይ? ያ ሁሉ በመቶ ሺህ የሚቆጠር ከ600,000 ያላነሰ የትግራይ ወጣት ያለቀው፣ ያ ሁሉ ወጣት አካለ ስንኩል ሆኖ ዛሬ መንገድ ላይ እየለመነ ያለው፣ ያ ሁሉ የትግራይ እናትና አባቶች እንባ የፈሰሰው ጌታቸው ረዳ የአብይ አህመድን እጅ ለመጨበጥ ነበር ወይ? ምንም ተጠያቂነት ሳይኖር እንደገና ተመልሰው ሲጨባበጡ ስታይ በጣም ነው የሚያሳዝን። በተለይ ደግሞ አሁንም የማይማረው የመከላከያ ሰራዊት አባላት፣ I mean ያ ሁሉ ዋጋ የከፈለው የመከላከያ ሰራዊት፣ በአንድ ሌሊት የተረሸኑ የመከላከያ ሰራዊት አባላት በ TPLF ጥቃት፣ ከዛ በኋላ እንደገና ከየአካባቢው ተውጣጦ የዘመተው የመከላከያ ሰራዊት፣ በየቦታው አስከሬኑ የተለቀሙ የመከላከያ ሰራዊት አባላት፣ ያ ሁሉ ነገር፣ ያ ሁሉ ደም ፈሶ የደፈሰሰው ለዚህ ነበር ወይ? እነጌታቸው እንዲጨባበጡ ነበር ወይ? አብይ እንዲጨብጡ ነበር ያ ሁሉ ወታደር ያለቀው?
ጌታቸው ረዳ ቢያንስ ቢያንስ የትግራይ ህዝብ ምግብ እንዲያገኝ አድርጓል። ኢኮኖሚያቸው ገና እስኪነሳ ጊዜ ይወስዳል፣ ግን ቢያንስ የህዝቡን interest ጠብቋል ጌታቸው ረዳ። እስቲ ከናንተ ግን ከፋኖዎች መካከል እናንተ ቃል አቀባዮቻቸው ናችሁ የምትባሉት የእናንተ ፋኖዎች ግን እስቲ ለአማራ ህዝብ ምን ፋይዳ ውለውለታል? እንኳን ፋይዳ ሊውሉለት አይደለም፣ እነሱ ራሳቸው ተከፋፍለው እርስ በእርስ ሲበላሉ ሲጠፋፉ ነበር። አሁንም እየተጠፋፉ፣ አሁንም እየተበላሉ፣ አሁንም እየተገዳደሉ ነው። እናንተ እኮ ከመንግስት ጋር ራሱ ለድርድር መቅረብ የሚገባችሁ ያላችሁ መጀመሪያ እርስ በእርሳችሁ ነው መደራደር ያለባችሁ። እርስ በእርስ እኮ መስማማት ያለባችሁ እናንተ ናችሁ። እስቲ ከመንግስት ጋር ለድርድር ይቅረብ ቢባል ፋኖ የትኛው የፋኖ ቡድን ነው ከመንግስት ጋር ለድርድር የሚቀርበው? አንድ ወጥ የሆነ እኮ structure የላችሁ። Structure ሳይኖራችሁም አንድ ወጥ የሆነ የትግል ዓላማ የላችሁ። እሱም ብቻ አይደለም፣ ወጥ የሆነ ሰላም የላችሁም። እርስ በርስ እየተገዳደላችሁ ነው። ቢያንስ እኮ ጌታቸው ረዳ የህዝቡን ጥቅም አስከብሯል። አሁን ዛሬ ተንደርድሮ አብይን ኬፍ ማለቱን አትያው። እሱ ቢያንስ አሁን ኬፍ ብሎ አብሮ ተከትሎ ሲወጣ ቢያንስ የሚጠይቀው ጥያቄ አለ። እነዚህ እነዚህ ነገሮች እኮ አልተፈጸሙም። ለምሳሌ aid ኦች እየገቡልን አይደለም። ስለዚህ ሲባል የሆነ ነገር ልታደርግልን ይገባል ሊለው ነው። ብልጥ ነው።
ብልጥ ልጅ የያዘውን ይዞ ያለቅሳል። እንደናንተ አይነት ደግሞ ሞኞች ደግሞ ምንም የለውም በባዶ ይፎክራል። ሞኙላ እንደሰማችሁት ነው እንግዲህ። ይህ ሁሉ መከላከያ ያለቀው ለዚህ ነው። እና ጌታቸውን ካልገደልኩ ብሎ የኢትዮጵያ መከላከያ ሰራዊት ምስኪኑ ወጣቱ ማህበረሰብ ማለቅ አለበት? ሲጀመር እኮ ጥያቄው የፖለቲካ ጥያቄ ነው። ሽኩቻውም የፖለቲካ ሽኩቻ ነው። ጦርነቱም የፖለቲካ ጦርነት ነበረ። የፖለቲካ ጦርነት ደግሞ በስምምነት አበቃ። ከእንግዲህ በኋላ የሚረግፍ ወጣት የለንም። የሚሞትብን መከላከያ ሰራዊት የለንም። የሚሞት የትግራይ ትግራዋይ የለም። ከእንግዲህ በኋላ የሚኖርና የሚወልድ የሚዋለድ የሚበዛ ኢትዮጵያዊ ነው ያለው። ለምን መሞት አበቃ? ይሄ ሁሉ ሰራዊት ሞቶ ለምን አሁንም አይቀጥልም ነው ጦርነቱ? ለምን አይቀጥልም ነው ሞት? ምን አይነት እብደት ነው የተጠናወታችሁ? ቆም ብሎ ማሰብ ያልፈጠረባቸው በቆሙበት የቀሩ መሀይሞች ስለሆናችሁ ናቸው። ደግሞ ለትግራይ ህዝብ ተቆርቋሪ ይምሰል፣ ደግሞ ለትግራይ ህዝብ እንደሚቆረቆር ሰው እንዴ ይህ ሁሉ የትግራይ ወጣቶች በጦርነት ሞተው እንዴት ነው እንደዚህ አይነት ነገር የሚደረገው ይላል እና እየሞተ ይቀጥል። በባለፈው እኮ ጦርነት ትግራይን ጨፍጭፍ አንድ ትግራይ እንዳይኖር እያላችሁ የነበራችሁት እናንተው ራሳችሁ ናችሁ። ዛሬ ደግሞ መታችሁ እንዴት የትግራይ እናቶች እንባ ትሉናላችሁ። እምባ በእንባ ያደረጋችኋቸው እናንተ ናችሁ። እንደናንተ ሀሳብማ ትግራይ ባድማ እንድትሆን ነበር፣ ምድረ በዳ እንድትሆን ነበር። ነፍስ ያለው ነገር እንኳን ነፍስ ያለው ሰው አይደለም ነፍስ ያለው እንስሳ እንኳን በዛ እንዳይንቀሳቀስ ነበር አላማችሁ። አሁን ያ ሁሉ አለፈና ህይወት እንደ አዲስ ተጀምሮ በስምምነት አልቆ አሁን ደግሞ ሲጨባበጡ መጨባበጥ issue አድርጋችሁ ታመጣላችሁ። ቢያንስ እንኮ handshake እንደዛ አይነት ሰላምታ ሲኖር እፎይ ከእንግዲህ በኋላ እስቲ ትግራይ ጋር ያለው ነገር ረግቧል ማለት ነው ብላችሁ ባታወሩት እንኳን ባትወዱት እንኳን ዝም ብላችሁ ማየት መቻል ጥሩ። ይህንን ሰላምታ፣ ይህንን ስምምነት፣ ይህንን እርቅ ደግሞ አሁን አማራ ክልልም ላይ ቢመጣልን ብላችሁ ማሰብ ነበረባችሁ። እናንተ እኮ ለህዝባችሁም የማታስቡ ናችሁ የምንላችሁ በዚህ ምክንያት ይህንና ይህንን መሰል ነው ስራችሁ፣ ተግባራችሁ። እንግዲህ የነዘመነም ትግል በዚሁ ቅኝት የተቃኘ ነው። ደስ ሲላቸው ገለነዋል ቀብረነዋል ይሉናል። ደስ ሲላቸው ደግሞ ማንቁርታችንን ይዞናል ይላሉ። ደስ ሲላቸው እጁን በትከሻችን ላይ ጭኖ እያስጨነቀን ነው ይላሉ። ደስ ሲላቸው ሰው በላ አብዮት መስርተናል ይላሉ። በዚህም ሰው በላ አብዮት ደግሞ እንጨፈጭፋለን ይላሉ። ደስ ሲላቸው ደግሞ ጎርጊስ ገብርኤል ምናምን ይላሉ። እንኳን ለፖለቲካ አይደለም እነዚህ ለዩኒቨርሲቲም ያልበቁ ሰዎች ናቸው። ድራጎኑ ደግሞ ምናምን ጎርጊስ ካበቃ በኋላ ደግሞ ይመለሱ ይመጡና ደግሞ እንዴት ሰላም ይደረጋል? እንዴት ጌታቸው ሰላም ተባባለ? ምን አገባችሁ? ይህንን ከፈለጉ እነ ስታሊን ይበሉት። እነሱ ናቸው የትግራይ ተወካዮች። እነ ስታሊን ይህንን ነገር ቢፈተፍቱ መብታቸው። አንተ ምን አገባ? አንተ እኮ እያስገደልክ ነበር። ያንተ መሰል ቢጤዎች እኮ እያስገደሉ የነበሩ ናቸው። ዛሬ እንኳን ለአማራ ሕዝብ የማታስበው አንተ ዘለ ለትግራይ ሕዝብ ተቆርቋሪ ሆነ ትናገራለህ። በእንደነዚህ አይነት ተግባርና ትርክት ውስጥ ነው እንግዲህ የተቃኘው የፋኖ ትግል። እውነት ለመናገር እንደኔ እኔ መንግስት ብሆን ካንተ ጋር ልደራደርም ልደራደር የምችለውም በአንድ ምክንያት ነው። እሱም ደግሞ ለአማራ ሕዝብ ስል ብቻ እንጂ ይሄ ጦርነት ለማቆም ብዬ የምደራደርበት reason የለኝም። ምክንያቱም አንተ እንደተናገርከው ዘመነ እንደተናገረው ነፍሰ በላ አብዮት መስርታችሁ ነፍስን የመብላት እቅድ ስላላችሁ ከእናንተ ጋር ምን አይነት ድርድር ይኖረኛል? ባለፈው እንዳልኩት መንግስት እንደውም ከእናንተ ጋር ከተደራደረ ጎበዝ ነው፣ ልቡ ሰፊ ነው ማለት ነው። በአጭሩ ይህንና ይህንን መሰል ተግባር ነው እንግዲህ እየተንቀሳቀሱበት ያለው። እኛም ለእናንተ ለአድማጭ ተመልካቾቻችን ይህንን ይዘን የመጣ ነው በዚህ ምክንያት ነው። የእነዚህን ሰው በላ ሰዎች ነፍሰ በላ አብዮተኞች ስራቸው ምን እንደሆነ እንዲገባችሁ ነው። እስከ ፕሮግራማችን ፍጻሜ እስካሁን ሰዓት ድረስ አብራችሁንም ስለቆያችሁ እያመሰገን የዚህን የ YouTube channel share፣ like፣ subscribe እንድታደርጉ በታላቅ ትህትና እንጋብዛችኋለን። በቀጣዩ ቪዲዮ ደግሞ ተመልሰን እንመጣለን። የዛን ጊዜ ደግሞ ለእናንተ አዲስ መረጃ በማስረጃ ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ እያመሰገን ቸር እንሰንብት።